ጀምርልን።
እሺ፣ ስሜ ተመስገን ሽፈራው እባላለሁ። የምማረው በግራራም አጠቃላይ ሁለተኛ ደረጃ ትምህርት ቤት የዘጠነኛ ክፍል ተማሪ ነኝ። ያው ይሄ ትምህርት ቤት በመሰራቱ እኔ እጅግ በጣም ከፍ ያለ ደስታ አለኝ። ምክንያቱም ተማሪዎች እዚህ ትምህርት ቤት ይሄ ትምህርት ቤት ባይሰራላቸው ኑሮ በተለያየ ቦታ ነበር የሚበተኑት። ከወጪ አንጻር ለምሳሌ ከወጪ አንጻር ብናየው የዶርም ኪራይ ቀርቶልናል። ከቤተሰቦቻችን ጋር ነው የምንኖረው እና የትምህርት ቤት በመሰራቱ እጅግ ከፍ ያለ ደስታ ተሰምቶኛል። ሌላው በዚህ ትምህርት ቤት ዙሪያ የማስተላልፈው መልእክት አንደኛ በእኛ ትምህርት ቤት ላይ የማቴሪያል እጥረት አለ። ከማቴሪያል እጥረት ሲጀምር የመጀመሪያው ለተማሪዎች አስፈላጊ መጽሐፍ አልተሰጣቸውም፣ የእሱ እጥረት አለ። ሁለተኛ ደግሞ ያው ትምህርት ቤቱ ዙሪያውን ያያችሁት ይመስለኛል። እንዳያችሁት መሰራቱ ግንባታው መካሄዱ ብቻ እንጂ ምንም በውስጡ ምንም ነገር የለበትም እና እሱን በጎዛምን ወረዳ ያሉ ባለሀብቶች እንዲደግፉን መልእክቴን አስተላልፋለሁ።
እሺ፣ ስሜ ካሳዬ ሀገር ይባላለሁ። የግራራም ሁለተኛ ደረጃ ትምህርት ቤት የዘጠነኛ ክፍል ተማሪ ነኝ። ይህ ትምህርት ቤት በመሰራቱ ሁላችንም ደስተኛ ሆነናል። ምክንያቱም አሁን ይህ ትምህርት ቤት ባይሰራ ኖሮ ቤተሰቦቻችን የገጠር ልጆች ነን። አብዛኛውን በቃ የገጠር ልጅ ነው። የገጠር ማህበረሰብ ደግሞ የቤት ወጪ ምናምን ይከፍል ነበር። ያን ሁሉ አስቀርቶልናል። የስንቅ ጉዞን ሁሉ አስቀርቶልናል። በቃ በአጠቃላይ ትምህርት ቤቱ በመሰራቱ እኛ ደስተኛ ነን፣ ተማሪው በሙሉ። ሌላ ማስተላለፍ የምፈልገው መልእክት ቢኖር ትምህርት ቤታችን አጋዥ መጽሐፍም የለውም። የሌላ የመስሪያ በቃ ግንባታው ተገንብቷል እንጂ ምንም የሚቃይ ነገር የለንም። ያንን በቃ ለጎዛምን ወረዳ ባለሀብቶችና እንደዚሁም እርዳታ እንዲያደርጉልን በአክብሮት እንጠይቃለን። አመሰግናለሁ። አዎ፣ ሴት ልጅ አሁን በአካባቢያችን መማራችን በጣም ብዙ ነገር አለው። ለምሳሌ አሁን እዛ ስንቅ በምናመላልስበት ጊዜ የተለያዩ ችግሮች ይደርሱብናል። የገጠር ማህበረሰብ እንደመሆናችን መጠን በመኪና የመሄድ አቅማችን ዝቅተኛ ነው። በእግራችን ነው ስንቃችንን ይዘን የምንሄደው። ያንን ስንቅ ይዘን በምንሄድበት ጊዜ የመደፈርም ሆነ አሁን ለምሳሌ ውጣ ውረድ ብዙ አለው፣ ድካም አለው። ያንን ሁሉ ድካም አስቀርቶልናል። ቤተሰቦቻችንንም አስደስተናቸዋል እዚህ በመሆናችን ማለት ነው። እነዚህ ባይሆን ኖሮ ትምህርት ቤታችን ይሄ ባይገነባልን ኖሮ በቃ ደብረ ማርቆስ ወይም አካባቢያችን ላይ የቦቅላ የሚባል ትምህርት ቤት አለ። አሁን ደብረ ማርቆስ ስንማር ከዚህ አንደኛ የቤት ኪራይ እንከፍላለን። በቃ እስከ 500 ዝቅተኛ የሚባል አሁን ያለ ተማሪ ዶርም 500 ብር ነው። ከዛም በላይ የሚከፍሉም አሉ። ሁለተኛ ነገር በቃ ሁልጊዜ ከሰኞ እስከ አርብ ድረስ ስንቅ ማመላለስ ይኖራል። ያንንም ድካም ወጪ ብዙ በአጠቃላይ ብዙ ወጪዎችን ቀንሶልናል።